ሁላችን በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕሪ ቅዱሰ ባሕሪ ንጹሐ ባሕሪ እግዚአብሔር አምላክ የሚወዳችው ቸርነቱን ምሕረቱን አብዝቶ የንስሐ ዕድሜ ሰጥቶ በሕይወት በጤና ርትዕት በምትሆን በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቃችሁ ሁላችሁ የእግዚአብሔር ቤተሰቦች በአምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? የተፈጠርንበት ግብር እግዚአብሔርን ማመስገን፣ ክብር ደግሞ ዘላለማዊ መንግስቱን መውረስ ነውና ከዚህ ያላጎደለን በተስፋ ደጅ እንድንጠና የፈቀደልን የበደል የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ የጠበቀን የአባቶቻችን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በተፈቀደልን በሚኖረን ጊዜ እንደ እግዚአብሔር መልካም በጎ ፈቃድ ለሰማይ መንገድ ስንቅ ለነፍስ ቀለብ የሆነውን የእግዚአብሔርን ቃል እንማማራለን። በቅድሚያ እንኳን አደረሳችሁ። በዝማሬው የመጨረሻ መልእክት እንደሰማችሁት የቅዱስ ሩፋኤል ዓመታዊ ክብረ በዓል ዋዜማ ነው ያለነው። እንደ ቤተክርስቲያናችን ስርዓት በዓመት ከሚታሰቡ ተደጋግመው ከሚመጡ የርኅወተ ሰማይ የሰማይ መከፈት ምስጢራት መካከል አንዱ ይህ ጊዜ ነው። እግዚአብሔር ሰማያት ተከፍተው ማለት ምስጢር ተገልጠው ማለት ነው። ሰማያት ተከፍተው ማለት ቸርነቱ በዝቶ ማለት ነው። የፍጥረት ሁሉ ጸሎት ጸባዖት ከሥላሴ መንበር ጽርሐ አርያም ከክርስቶስ ዙፋን ፊት የሚቀርብበት ታላቅ በዓል ነውና ልመና ጸሎታችንን ምህላ አስተብቆታችንን እግዚአብሔር በምሕረቱ በቸርነቱ ይስማን። አርኅው ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ የትምህርታችን ርዕስ ነው። መዝሙረ ዳዊት መዝሙር 23 በቅንፍ 24 ቁጥር 7 ላይ የተቀመጠ ቃል ነው። ቅዱስ ዳዊት እንዲህ ይላል፣ አርኅው ኆኃተ መኳንንት ወይትረኀዋ ኆኃት እለ እምፍጥረት ወይባእ ንጉሠ ስብሐት። መኑ ውእቱ ዝንቱ ንጉሠ ስብሐት? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት። መኳንንት ደጆችን ክፈቱ፣ የክብር ደጆች ይከፈቱ። እናንተ መኳንንት ደጆችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ማን ነው? የኃያላን አምላክ እሱ እግዚአብሔር የክብር ንጉሥ ነው የሚል ቃል ተቀምጧል። ቃሉ ደግሞ ነው የተቀመጠው። ቁጥር 10ም ላይ ቁጥር 7ም ላይ እናገኘዋለን። ርዕሳችን አርኅው ኆኃተ መኳንንት የሚል ነው። አይከብዳቸውም ሁሌ ስለምንሰማው። እስኪ አርኅው በሉ። ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ። ጠቅለል አድርጉና መኳንንት ደጆችን ክፈቱ በሉ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባው መጠን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ የታጣላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት በእንተ ሔዋን ታጽወ ኆኅተ ገነት፣ የገነት ደጃፍ በሔዋን በኩል ቢዘጋ ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም በኩል ዳግመኛ ተከፈተልን ተብሎ የተነገረላት ላዘነው፣ ለተከዘው፣ ለጨነቀው፣ ለሚያለቅሰው ዓለም ከልቡ ላይ ሐዘን ከፊቱ ላይ እንባ የራቀባት መጽናናት የሆነውን መድን የወለደች ሙሐዘ ፍስሐ የደስታ መፍሰሻ በጨለማና በሞት ጥላ መካከል ይኖር ለነበረው አሮጌ ዓለም አዲስ ዘመን እንዲመጣ ከድቅድቅ ጨለማ ወደሚደነቀው ብርሃን ያሻገረች ምስራቋና ፀሐይን ያወጣች እመብርሃን ለሞተው ለተቀበረው ለተረሳው ዓለም ከሞት በኋላ ሕይወቱ ከመቃብር በኋላ ትንሣኤው የተገኘባት መሰረተ ሕይወት እመ ትንሣኤ ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በሐጹረ መስቀሉ በመስቀሉ አጥርነት ሁላችንንም ጠብቆን በቀደመው ስርዓት በአባቶቻችን ፍኖት ያጽናን። አሮጌ ብለን የቆጠርነውን ዓመት አዲስ ብሎ ለመቀበል አሮጌው ሰውነታችንን በንስሐ ቀብረን አዲስ ልብስ ለብሰን እግዚአብሔር አምላክ መልካም ዘመን እንዲያሳየን ቅዱስ ፈቃዱ ይሁንልን። ታላቁ የጥበብ ወዳጅ ንጉሥ የሆነ በኑሮ በዘመኑ ጠቢቡ ሰሎሞንን ወልዶ ክብሩ ለዓለም የተነገረለት እግዚአብሔር አምላክም ከሌሎቹ ይልቅ ያከበረው የወደደው ቦታም የሰጠው ከነቢያቱ በላይ ነቢይ ተብሎ የሚታወቅ ልበ አምላክ ዳዊት ነው። ከአሁን በፊት በመነሻም ስለ ዳዊት ስናነሳ ዳዊት በራሱ ሲጠራ ልበ አምላክ እየተባለ የእግዚአብሔር ነቢይነቱ ጎልቶ ይነገራል እና ለአምላክ ልብ ነው የሚባለው፣ የአምላክ ሐሳብ የአምላክ ሕሊና እየተባለ የሚታወቅ ደገኛ ሰው ነው። እግዚአብሔር በምሕረቱ እኛንም የእሱን ሐሳብ እንድናስብ እንደሱ ፈቃድ እንድንኖር ይርዳን። ሰው የእግዚአብሔር ልብ እንዲኖረው የተፈጠረ ፍጥረት ነው። በመጀመሪያይቱ የቆሮንቶስ መልእክት ምዕራፍ 2 ቁጥር 16 ላይ ንሕነሰ ኬ ሕሊናሁ ለክርስቶስ ብነ፣ ቅዱስ ጳውሎስ እኛ የክርስቶስ ሕሊና ነው ያለን ይላል። የክርስቶስ ልብ አለን የሚል ቃል ተቀምጧል። የአምላክ ወልደ እግዚአብሔር፣ ወልደ እግዚአብሔር ወልደ አምላክ የኢየሱስ ክርስቶስ ልብ ያለን ልበ አምላክ ለመባል እንድንበቃ ቅዱስ ዳዊት በምልጃው አይለየን። ከተናገራቸው የትንቢት ቃላት መካከል በሕይወታችን ብዙ ትርጉም ከሚሰጥ መልእክት አንዱ የያዝነውንም በዓል የሚያወሳ መኳንንት ደጆችን ክፈቱ ይላል። የዘላለም ደጆችም ይከፈቱ። አርኅዉ ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ። ወይትረኀዋ ኆኃት እለ እምፍጥረት፣ ከጥንት ጀምሮ ከፍጥረት አስቀድሞ የነበረው ያ ደጃፍ ይዘጋ። ወይባእ ንጉሠ ስብሐት፣ የክብር ንጉሥ እንዲገባበት ደጆች ይከፈቱ። መልሶ ይጠይቃል። መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የክብር ንጉሥ ግን ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነውና ደጆች ይከፈቱ፣ የክብር ንጉሥ ይግባ ይላል። ቃሉ በጊዜው የተነገረ ብቻ ሳይሆን ለፍጻሜ ብዙ መልእክት ያለው ነው። ከኛ ጋር የሚሄደውንና ለእኛ ሕይወት የሚጠቅመውን አበይት ጉልህ አራት ነጥቦች ብቻ ለዛሬው ጠቅለል አድርገን እንመለከታለን። ይህን ቃል ሁል ጊዜ የምንሰማውና በተለየ መልኩ ሲነገረን የክብር ንጉሥ ሲመጣ ደጆች ተከፍተውለት በክብር እንዲገባ የምስራች የሚመሰከርበት ዕለት ለዕለተ ሆሳዕና የተነገረ ትንቢት ነው። አስቀድሞ አካላዊ ቃል ኢየሱስ ክርስቶስ ወደዚህ ዓለም በሥጋ ድንግል ማርያም ተገልጦ የመምጣቱ የምስራች የሚታሰብበት ነው። ያልተከፈቱ ደጆች ያሳደሩትን የክብር ንጉሥ ሕዝቦች ከተቀበሉ በኋላ ጽባሒሃ ለኢየሩሳሌም፣ የኢየሩሳሌም ምስራቋ ወደምትሆን ወደ ቢታንያ ደብረ ዘይት ከቤተ ፋጌም አንጻር ጌታችን ኢየሱስ ክርስቶስ በዕለተ ሆሳዕና በአህያይቱና በአህያይቱ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም ሲገባ አእባን ድንጋዮች፣ ደቂቅ ሕፃናት፣ ወራዙት ወጣቶች፣ አእሩግ አረጋውያን እናት አባቶች ጭምር አንድነት እያመሰገኑ ተቀብለውታል። ቀድሞ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እንዲህ የሚል ትንቢት ተነግሮለታልና፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ የዋህ ሆኖ በአህያይቱ ትሑት ሆኖ በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። አንቺ የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ ተብሎ የተነገረው ትንቢት አዳኝ፣ ጻድቅ፣ ፈራጅ የሆነ እርሱ በትሕትና በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም ሲገባ ንጉሥሽ ተብሎ ወደ እሷ እንዲገባ ቀድሞ የተነገረላት ትንቢት አለ። በዕለተ ሆሳዕና ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም እግዚአብሔር ሆኖ የሚመጣ እርሱ ምስጉን ነው እያሉ ያመሰገኑት፣ ሆሳዕና በአርያም፣ አሁን አድን አሁን አቅና የሚለው የምስራች ፍጻሜ ያገኘበት ጊዜ ሆኖ በክብር ወደ ኢየሩሳሌም ሲገባ የተነገረለት ነው። ለምን ነው ዳዊት አርኅዉ ኆኃተ መኳንንት፣ መኳንንት ደጁን ክፈቱ ያለው? አንደኛ የምስጋና ደጆች እንዲከፈቱ ነው። የምስጋና ደጆች ተከፍተው ሁሉ እያመሰገኑት ወደ ኢየሩሳሌም እንዲገባ ነው። የኢየሩሳሌም መዳኗ አሁን ነው። ንጉሷ የዋህ ትሑት አዳኝና ፈራጅ ነው። በአህያይቱ በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ሲመጣ ለምስጋና ለእልልታ አንደበታቸውን አዘጋጅተው በክብር እንዲቀበሉት ዳዊት አስቀድሞ ትንቢት ተናገረ። የምስጋና አንደበታቸው እንዲከፈት ነው። መኳንንቱ በዚያ ጊዜ ምስጋና ይከለክሉ ነበረ። ሕፃናቱን ዝም እንዲሉ ሲያስገድዱ ሲያስጨንቋቸው፣ እኒህ ግዕዛንነት ያላቸው፣ ግዕዛንነት ማለት ነፃነት ማለት ነው። ነፃነት ያላቸው፣ እውቀት፣ ሕይወት፣ ነፃ ፈቃድ ያላቸው ሕፃናት ባያመሰግኑ ግዑዛን፣ ግዑዝ ማለት ነፃነት አልባ ግዞት የገባ ማለት ነው። እነዚህ ድንጋዮች ያመሰግኑኛል ብሎ የቢታንያ ድንጋዮች የሕፃናቱን ምስጋና አመስግነዋል። ዳዊት እምአፈ ደቂቅ ወሕፃናት፣ ከሕፃናት ከሚጠቡት አፍ ምስጋናን ለራስ አዘጋጀ ብሎ አስቀድሞ እንደተናገረ ያን ምስጋና መኳንንቱ በአንደበታቸው ሊያመሰግኑ ሲገባ ቢያከላክሉ ቢከለክሉ ድንጋዮች አመስግነውታል። በምስጢር ግን ያ ብቻ አይደለም። ጌታችን ኢየሱስ ክርስቶስ የጽዮን ልጅ ሆይ ደስ ይበልሽ፣ የኢየሩሳሌም ልጅ ሆይ ደስ ይበልሽ ሲል ጽዮን የዳዊት ከተማ ናት። ከተማይቱ ቅጥር አላት። የስምንት አቅጣጫ በር ያለው ቅጥር አላት። ዛሬም ድረስ የጽዮን ቤተ እስራኤል መካከል ያለው መናገሻ ከተማ፣ አዲሲቱ ከተማ፣ አሮጌው ከተማና ጥንታዊቷ ከተማ ተብሎ ለሶስት ይከፈላሉ። አሮጌው ከተማ ስምንት በሮች አሉት። ክርስቶስ በነበረ ዘመን የነበሩ ስምንት በሮች። በዚህ በምስራቅ በኩል ያለው በር Eastern Gate የሚባለው sealed gate ይባላል። Golden Gate ይባላል። የታተመ በር፣ ወርቃማው በር የሚባለው የምስራቅ በር ነው። ብዙ ተአምር ተፈጽሞበታል። በቤተ ክርስቲያናችን ትውፊት እመቤታችን ቅድስት ድንግል ማርያም ልትጸነስ እጅ ነስተው ደጅ ጠንተው ሲወጡ ብስራት ከሰሙ በኋላ የእመቤታችን ቤተሰቦች የተገናኙበት ቦታ ቅድስት ሐና፣ ቅዱስ ኢያቄም የምስራቹን አማናዊ መሆን ራእይ የተነጋገሩበት ቦታ ተብሎ የሚታወቅ ነው የምስራቁ በር። ያም የምስራቅ በር ዝግ ነው፣ የተዘጋ በር ነው። ዛሬም ጭምር ዝግ በር ነው። ጌታችን ኢየሱስ ክርስቶስ በዚያ በተዘጋ በር በኩል ነው የገባው። እነሱ ከመሲህ ከክርስቶስ መምጣት ጋር በማያያዝ መሲህ ሲመጣ በዚህ በር ይገባል ብለው ያስባሉ። ሐሳዊ መሲህ ሲጠብቁ ነው ቤተ አይሁድ ዛሬም ጭምር። ያ በር ክርስቶስ ከገባበት በኋላ አልተከፈተም፣ እንደተዘጋ ይኖራል። ለእመቤታችን ዘላለማዊ ድንግልና ምሳሌ ሆኖ ያገለግላል። ቦአ ውስቴታ ወወፅአ፣ ወደ እሷ ገባ ወጣ። ከወጣ በኋላ እሱ ገብቶባታል፣ የኃያላን ንጉሥ ለዘላለም ተዘግቶ ይኖራል የሚለው ትንቢት በእመቤታችን በቅድስት ድንግል ማርያም በኩል እንደተፈጸመ ማሳያ አድርገው ይናገራሉ። ሕዝቅኤል በራእይ ያየው በር ምሳሌ ነው። ርኢኩ ኆኅተ በምስራቅ፣ በምስራቅ በኩል ደጅ አይቻለሁ፣ ኅቱም በዐቢይ መንክር ማኅተም ይላል። በታላቅ ድንቅ ቁልፍ የተዘጋ ደጅ ነው ያየሁት ይላል። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከኃያላን ጌታ በቀር ወደ እርሷ የገባ፣ በዛች ደጃፍ የገባ ማንም የለም። ቦአ ውስቴታ ወወፅአ፣ ወደ እሷ ገባ፣ ከገባ በኋላ ወጣ ይላል። ይህንን ደጃፍ ቅዱስ ኤፍሬም ሶርያዊ የመንፈስ ቅዱስ እንዚራ ኆኅትሰ ድንግል ይእቲ ይላል። ኆኅት ደጃፍ የተባለችው ድንግል ማርያም ናት ይላል። ያቺ ድንግል ማርያም እምድኅረ ወለደት ኪያሁ ነበረት በድንግልና፣ ከወለደችው በኋላ እንደ ቀድሞ በድንግልና ታትማ ኖራለችና አንድ ጊዜ እሱ ገብቶባት የወጣ ከዚያ በኋላ ታትማ የኖረች ተዘግታ የኖረች ያቺ ደጃፍ በራፍ the sealed gate, golden gate የምትባለው Eastern gate የምስራቋ ደጃፍ እመቤታችን ቅድስት ድንግል ወላዲተ አምላክ ማርያም ናት ይላል። እሷ የሰማዩን ደጅ የከፈተች የተቆለፈች ደጃፍ ናት። ሔዋን የሰማዩን ደጅ የቆለፈች የተከፈተች ደጃፍ ትባላለች። ውዳሴ ማርያም ላይ በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን በኩል የገነት ደጅ ተዘግቶብናል ይላል። ሔዋን ልቧን ጆሮዋን ለምክረ ከይሲ ከፍታ የገነትን ደጅ አዘጋችብን። ድንግል ማርያም ለጸላኤ ሰናያት ምክር በራፏን ዘግታ በኅቱም ድንግልና ጸንሳ ለመውለድ ራሷን አዘጋጅታ በሚገባ በተገባ ኖራ የሰማዩን ደጃፍ ደግሞ ከፈተችልን እና ይሄ ለዕለተ ሆሳዕና የሚነገር የትንቢት ቃል ፍጻሜ ነው። በሁለተኛ ደረጃ ሊቁ አባታችን ቅዱስ ያሬድ ይሄ ትንቢት የተፈጸመው ይላል። ከድርሰቶቹ መካከል በምዕራፍ ክፍል ላይ ሰለስት የሚባል አለ። ዕለተ ሐሙስ ዛሬ በሚደርሰው በርደቱ ዘኢያእመሩ ከሰማየ ሰማያት ሲወርድ ያላወቁትን በዕርገቱ ተቀበልዎ መላእክት በስብሐት እንዘ ይብሉ አርኅዉ ኆኃተ መኳንንት ወይባእ ንጉሠ ስብሐት። ሲያርግ ግን ቅዱሳን መላእክቱ እንዲህ እያሉ ተቀብለውታል። መኳንንት ደጆችን ክፈቱ፣ የክብር ንጉሥ ይግባ ብለው ይላል። ይሄ የምስራች በሁለተኛ ደረጃ የተነገረው ለጌታችን ለኢየሱስ ክርስቶስ ዕርገት ነው። በዚያን ጊዜ በዕለተ ሆሳዕና የነበረውን ምስጢር ለማየት ዕለተ ሆሳዕና ቅዳሴው ሲቀደስ ከቤተልሔም ህብስቱ ከወይኑ ጋር አብሮ ከመጣ በኋላ በምስራቅ በር አይገባም፣ በምዕራብ በር ይገባና ወደ መንጦላይቱ ዲያቆኑ ሰራይ ዲያቆን የነበረ ቅዳሴውን የሚመራ ሆኖ ያገለገለው መስዋዕቱን ይዞ ከመንጦላይቱ መሃል ክፍል ላይ ቆሞ ይሄንን ሙሉ ያደርሰዋል። የዳዊትን ቃል አርኅዉ ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ፣ ወይባእ ንጉሠ ስብሐት፣ የክብር ንጉሥ ይግባ። መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይህ የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው። ከካህኑ ጋር ገባሬ ሰናያት ዲያቆኑ ቅዳሴውን ከሚመራ አብይ ማዕረግ አብይ ስልጣን ኖሮት በሰማይ ያለውን ስርዓት ሕዝቡን ለማቅረብ ከተልእኮን ከሚፈጽመው ካህን ጋር በውስጥ በውጭ እየተቀባበሉ የሚያደርሱት አገልግሎት ነው። ያ ብቻ አይደለም። በሰማይ ያለው ስርዓት እንዲህ በምድር መካከል እንደሚሰራው ሁሉ ተጨማሪ በሰማይ ያለውን አገልግሎት የሚፈጽሙ ከሰማየ ሰማያት ወርዶ ወደ ድንግል ማርያም ማኅፀን ሲያድር ቅዱሳን መላእክት አላወቁትም። ቅዱስ ገብርኤል እንኳን የሚያበስረው እንዴት ባለ መልኩ አካላዊ ቃል መጥቶ በድንግል ማርያም ማኅፀን ላይ ወጥቶ ስጋዋን ነስቶ ተዋህዶ ወደ ዓለም መጥቶ የሰው ልጅ እንደሚያድን ማንም አያውቀው። እንዲያውም እስከ ሦስተኛው ሰማይ ሲወርድ ቅዱስ ሚካኤል ተከተለው የሚል እናገኛለን። ከዚያ ውጭ ግን ከመላእክትም እንኳን የልደቱን ምስጢር የጽንሰቱን ነገር ሰወረው። ያንን ማንም አላወቀው። እመቤታችን በማኅፀኗ ተሸከመችው። የሚጠብቃት ዮሴፍ እንኳን ኢያእመራ እስከ አመ ወለደት ይላል። እስክትወልድ ድረስ አላወቃትም የተባለው ከፍጥረቱ ሁሉ የሰወረውን የዚህን የጽንሰቱን ምስጢር ነው። አካላዊ ቃል ኢየሱስ ክርስቶስ በርደቱ ዘኢያእመሩ ሲወርድ ስጋን ነስቶ ወደ ዓለም ለመምጣት ሲወርድ ያላወቁትን በዕርገቱ ግን ቅዱሳን መላእክት አወቁት። ሞትን ድል ነስቶ ሙስና መቃብርን አጥፍቶ የጠብ ግድግዳን አፍርሶ የቀረበውን ጸላኤ ሰናያት ዲያብሎስን ከኛ አርቆ የራቀውን የሰውን ልጅ ወደ ራሱ አቅርቦ በክብር ወደ ሰማይ ሲያርግ መላእክቱ አወቁት። ከዚያ እንዲህ አሉ መላእክት፣ አርኅዉ ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ አሉ። ወይባእ ንጉሠ ስብሐት፣ የክብር ንጉሥ እንዲገባ መኳንንት ደጆችን ክፈቱ አሉ። በላይ ያሉት ደግሞ እንዲህ አሉ፣ መኑ ውእቱ ዝንቱ ንጉሠ ስብሐት፣ የክብር ንጉሥ ማን ነው? ማንን ነው እንዲህ የምትሉት አሉ መላእክቱን። እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነውና መኳንንት ደጆችን ክፈቱ አሉ። መላእክት 100 ነገር ናቸው። በማዕረግ 10 ማዕረግ የነበራቸው፣ 10 ክፍል የነበራቸው ናቸው። የመጀመሪያዎቹ ልዑካን ላእካን የሚባሉት ተላላኪዎቹ መላእክት ይባላሉ ስማቸው። ሁለተኛዎቹ መኳንንት ይባላሉ። ሶስተኛዎቹ ሊቃናት ይባላሉ። አራተኛዎቹ ስልጣናት ይባላሉ። አምስተኛዎቹ መናብርት ይባላሉ። ስድስተኛዎቹ አርባብ ይባላሉ። ሰባተኛዎቹ ኃይላት ይባላሉ። ስምንተኛዎቹ አጋዕዝት ይባሉ ነበረ። ዘጠነኛዎቹ ሱራፌል ይባላሉ። 10ኛዎቹ ኪሩቤል ይባላሉ። ለእኒህ ለሁላቸው አለቃ አላቸው። የሱራፌል አለቃቸው ሱራፊ ነው። የኪሩቤል አለቃቸው ኪሩብ ነው። የአጋዕዝት አለቃቸው ቀድሞ ሳጥናኤል ነበረ። ቅሩበ እግዚአብሔር አኃዜ መንጦላዕት ቢክድ ርሑቅም እግዚአብሔር ከእግዚአብሔር የራቀ አቅራቤ ስብሐት የነበረው ሰዎችን የሚያስት የቀደመ ጠላት ከሳሽ ተብሎ ዲያብሎስ ሰይጣን ተብሎ ወረደ። የኃይላት አለቃቸው ቅዱስ ሚካኤል ነው። ሚካኤል መልአከ ኃይል እንለዋለን። የኃያላን ኃይላት ለሚባሉት አለቃቸው ነው። ልዑል ውእቱ ልዑለ መንበር፣ መንበሩ ግን ከሁሉ ከፍ ያለ ስለሆነ የአጋዕዝትም አለቃቸው ቅዱስ ሚካኤል ነው። ከዚያ ዝቅ ያለው ደግሞ የአርባብ አለቃቸው ቅዱስ ገብርኤል ነው። የመናብርቱ አለቃቸው ነገ የምንዘክረው የሰማይ መስኮት ሲከፈት እግዚአብሔር ምሕረቱን ለሰው ልጆች ሲልክ በሕመምና በደዌ ላይ የተሾመ ቅዱስ ሩፋኤል። ሩፋ ማለት ፈውስ፣ ጤና፣ መድኃኒት ማለት ነው። ኤል ስመ አምላክ ነው። የአምላክ ጤና፣ የአምላክ ፈውስ ማለት ነው። በመልአኩ አማላጅነት እግዚአብሔር ፈውሱን ይላክልን። እነዚህ ናቸው በማዕረግ። ታዲያ ከስር ያሉት ላእካን ልዑካን የሚባሉ ተላላኪዎቹ ቅዱሳን መላእክቱ ክርስቶስ አምላካችን ሲያርግ እንዲህ አሉ። በዕርገቱ ተቀበልዎ መላእክት፣ ተቀበሉት እንዲህ እያሉ ሌሎቹን ሲነገር አሳረጓቸው። እመቤታችን ስታርግ ቅዱሳን መላእክት አሳረጓት ይባላል። ኤልያስ በእሳት ሰረገላ ሲያርግ አረገ፣ ሄኖክ አረገ፣ ያሬድ አረገ፣ ዮሐንስ አረገ። እነዚህ ተብሎ ይነገርላቸዋል። ጌታችንን ግን አሳረጉት ተብሎ አይነገርላቸውም። ራሱ ሲያርግ እየረቀቀ ሳይሆን እየራቀ ከነሱ ከዓይናቸው ሲሰወር ደመና ተቀበለችው እንደሚለው በደመና ክብር መላእክት ተቀበሉ። ወተቀበልዎ መላእክት በስብሐት እንዘ ይብሉ አርኅዉ ኆኃተ መኳንንት፣ በክብር በምስጋና ቅዱሳን መላእክቱ አርኅዉ ኆኃተ መኳንንት እያሉ ተቀበሉት ይላል። ለሆሳዕና ለዕርገት የተነገረ ነው። ወደኛ እናምጣና ሁለቱን ጠቅለል አድርገን ባጭሩ እንመልከት። ሶስተኛው ይሄንን ቃል ሁሌ የምንሰማበት ጊዜ አለ። ደግሞ መቼ መቼ እንሰማዋለን? አርኅዉ ኆኃተ መኳንንት የሚል ማህሌት ላይ ነው። ሰዓታት፣ ኪዳን ምን አላችሁ? ቅዳሴ ላይ እንሰማዋለን አይደል? ቅዳሴ ላይ እንሰማዋለን። ክፍሌ ቅዳሴ ክፍል ቅድመ እግዚኦታ ሰራዊተ መላእክቲሁ ከተባለ በኋላ የምንሰማው ቃል ነው። አገልጋዮቹ ለሁለት ይከፈላሉ። በዚህ ጊዜ ለሁለት ይከፈላሉ። ገባሬ ሠናይ ካህኑና ሰራኢ የሚሆነው ዲያቆን ከውስጥ ይሆናሉ። ንፍቅ ዲያቆኑ ከንፍቅ ካህኑ ጋር በደጅ ይሆናሉ። አብሪው መንጦላዕት፣ አብሪ የሚባለው ዲያቆን በዕለቱ የሚራዳ ነው። መንጦላዕቱን ይይዛል። ከያዘ በኋላ ንፍቅ ዲያቆኑ በመካከል ቆሞ ሰራዊተ መላእክቲሁን እየተቀባበሉ ከውስጥ ከውጭ ካሉ በኋላ አርኅዉ ኆኃተ መኳንንት ይላል። መኳንንት ደጆችን ክፈቱ ይላል። ታላቁ አባታችን ካልዕ ላሊበላ ዳግማዊ ያሬድ የምንለው ኢትዮጵያዊው ዲዮስቆሮስ በረከቱ ይደርብን። መምህራችን አባ ጊዮርጊስ ዘጋስጫ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ይላል። ለዚች ቅድስት ቤተ ክርስቲያናችን በሰማይ ያለው የቅዱሳን መላእክቱ አገልግሎት አላት። በሰማይ የሚደረገው ስርዓት ነው በምድር ላይ የሚደረገው። ሙሴ በሲና ተራራ ላይ እግዚአብሔር አምላክ እንተ ተጽሕፋ በአጻብዒሁ በራሱ ጣት የተጻፈውን ጽላት ሲሰጠው አርአያ ዘበሰማያት። ይህንን ሊቀ ዲያቆናት ቅዱስ እስጢፋኖስ ከመወገሩ በፊት ያስተማረው ትምህርት ነው። በሰማይ እንዳሳየሁ በምድር መካከል ይህን ስርዓት ብሎ ነው ለሙሴ የሰማዩን ስርዓት ያሳየው። ያ የሰማይ ስርዓት በደብተራ ኦሪት ኋላ በመቅደስ ዛሬ በአዲስ ኪዳኑ ሕንፃ ቤተ ክርስቲያን ውስጥ እየተፈጸመ ያለ ነው። በሰማይ ያለው አገልግሎት በምድር መካከል አለ። በዚህ ውስጥ በሰማይ ቅድም ዘጠኝ በአጋይስቱ አለቃ በሳጥናኤል በኩል ቅዱስ ሚካኤል ተተክቶ ነው። 10 ማዕረግ እንዳለው ሁሉ በምድር መካከል ደግሞ 10 ማዕረግ አለ። በመላእክቱ ታች ባሉት በመላእክቱ ቦታ መዘምራን ይጠሩበታል።
በመኳንንቱ ቦታ የሚጠሩት አናጉንስጢሳውያን ናቸው። ከመላእክቱ ከፍ ያለ ስልጣናቱ ላይ ንፍቀ ዲያቆናት አሉ። ሊቃናቱ ላይ ዲያቆናቱ አሉ። ከዚያ ቀሳውስቱ፣ ቆሞሳቱ፣ ኤጲስቆጶሳቱ፣ ጳጳሳቱ፣ ሊቃነ ጳጳሳትና ርዕስ የሆነ የቤተ ክርስቲያን የፓትርያርክ ማዕረግ የመጨረሻውን ስልጣን ይይዛል። እነዚህ 10 ማዕረጎች በሰማይ ባሉት ፈንታ አርአያ ዘበሰማይ በሰማይ ያለው ምሳሌ የሚታይበት ምድራዊ መቅደስ አለ። በዚህ ውስጥ ያ ንፍቅ ዲያቆኑ ቆሞ አርኅው ኆኃተ መኳንንት የሚለው ህየንተ መኳንንት አናጉንስጢሳውያንን ነው። ወይም በመኳንንቱ ቦታ አናጉንስጢሳውያኑ ነው የሚያዛቸው። መኳንንት እናንተ አናጉንስጢሳውያን ኆኃት አርኅው ኆኃተ ደጆችን መንጦላዕቱን ክፈቱ ነው የሚለው። አናጉንስጢሳውያን አናጉንስጢስ በሉ እስኪ። ታውቃለህ? አናጉንስጢስ አታውቁም? እዚህ ቤተክርስቲያን ሲያገለግል አይታችሁ አታውቁም? አናጉንስጢሳውያን አይታችሁ አታውቁም? ዲያቆን ነው የምታውቁት መሰለኝ። መዘምራንስ አላያችሁ? መዘምራን ታውቃላችሁ። መቼ መቼ ታያላችሁ? ለምሳሌ አቤት መዘምራን ማለት ሰንበት ተማሪ ማለት አይደለም። መዘምራን ማለት አሁን ዛሬ ዘማሪያን እየተባሉ የሚታወቁት ማለት አይደለም። መዘምራን ማለት ዝማሬውን መዋስዕቱን የተማሩ በዝማሬ አገልግሎት ቅኔ ማህሌት ላይ ሆነው ከክብሪቲ ዕጣነ ሞገር ዝማሬውን እያደረሱ የቅዳሴውን ስርዓት ላይ ሱታፌ ያላቸው አገልጋዮች ናቸው መዘምራን የሚባሉ። በእንተ ቅድሳት ጸሎት ላይ ስለ መዘምራን ተብሎ የተሰጠው አገልግሎትና ልመና አስተብቆት እነሱን አገልጋዮቹን በክህነት ያሉ በቅኔ ማህሌቱ ላይ የሚያገለግሉት ናቸው፣ መዘምራን ይባላሉ። ከእነርሱ ከፍ ያሉት ደግሞ አናጉንስጢሳውያን ይባላሉ። አናጉንስጢሳውያን ለብዙ ነው፣ ለአንድ አናጉንስጢስ ይባላል። ዛሬ ማዕረጉ ሲሰጥ ዲያቆን ተብሎ ነው የሚሰጠው። አናጉንስጢስም ንፍቅ ዲያቆንም ዲያቆንም ሶስቱም ማዕረግ በአንድ ጊዜ አንድ ዕለት ነው የሚሰጠው። አንድ ሰው ዲያቆን ከተባለ ሶስቱንም ያገኛል። በፊት ግን በቡራኬ በአባቶች ብፁዓን አባቶች እውቅና አናጉንስጢሳውያን አንብሮተ ድንኳን ሳይፈጸምላቸው የሚሾሙ ነበሩ። ዛሬ በየጊዜው መሄድም ስለሚያስቸግር አገልግሎቱም አንድነት ስለሚታይ አናጉንስጢስ፣ ንፍቅ ዲያቆን፣ ዲያቆን አንድ ጊዜ ለአንድ ዲያቆን የሚሰጥ ማዕረግ ነው። በዚህ ውስጥ አናጉንስጢስ ማለት መጽሐፍ አንባቢ፣ መጻሕፍት ገላጭ ማለት ነው። በቤተክርስቲያን አገልግሎት ውስጥ በመቅደሱ ከአፋ ምስጢር አይቶ ሳይገባ መጻሕፍትን የሚያነብ፣ መብራት የሚያበራ፣ መንጦላዕት የሚከፍት የሚዘጋ፣ ምዕመናንን ወንጌል የሚያሳልም፣ ለዚህ ተልእኮ በአፋ ባለው ከምዕመናንና ከውስጥ ካለው አገልግሎት መካከል የሚፋጠን አናጉንስጢሳዊ ይባላል። አናጉንስጢስ ይባላል የሚለው ዲያቆኑ መኳንንት ደጆችን ክፈቱ ማለት አናጉንስጢሳውያን አሁን መጋረጃውን ግለጡት ማለቱ ነው። ለሁለት ነገር ነው መጋረጃ ግለጡ የሚለው። አንደኛ በጊዜው በስርዓቱ ላይ እያንዳንዳችን ሕሊናችን ዕለተ ዓርብ ክርስቶስ ሲሰቀል መድረስ ስላለበት ያን ማሰብ ስላለብን የምኩራብ ወይም የቤተ መቅደስ መጋረጃ ጌታችን ሲሰቀል ለሁለት ተቀዷል። ያን ምዕመናን እንዲያስቡ አይባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ የቤተ መቅደስ መጋረጃ ለሁለት ተሰነጠቀ። እነዚህ አራት ተአምራት በምድር ተደርገዋል። ከዋክብት ሲረግፉ፣ ጨረቃ ደም ስትለብስ፣ ፀሐይ ስትጨልም በሰማይ ሶስቱ ጠቅላላ ሰባት ተአምራት ተደርገዋል። አሁን ይሄ ሰዓት ቀራንዮ አደባባይ የቆምንበት ክርስቶስ የተሰዋ የተሰቀለበት ሰዓት ነውና ያንን አስቡ፣ ህዝቡን እንዲያስቡ አሳስቡ ማለት ነው ለአናጉንስጢሳውያን። ሁለተኛው አብይ ምስጢር ክርስቶስ የተሰቀለው ዕለተ ዓርብ ነው። ለእስራኤላውያን ለቤተ አይሁድ ቀዳሚት ሰንበት የረፍታቸው ቀን ናት። ዓርብ የገበያ ቀን ነው። በገበያ ቀን ቀራንዮ አደባባይ እርቃኑን ክርስቶስ ለሁሉ ግልጽ አድርገው ሰቅለውታል። ምዕመናን በዓይነ ሕሊናችሁ በእግረ ልቦናችሁ ቀራንዮ ደረሳችሁ እርቃኑን ስለ ዓለም ቤዛ እጅ እግሩን ለተሳለ ቀኖት አፉን ለመረረ ሐሞት አሳልፎ የሰጠውን እንዘ ይጼእልዎ ኢጸአለ እሱ እነሱ ሲጠሉት እንዳልጠላቸው ወእንዘ የሐምምዎ ኢተቀየመ ያሳመሙትን ሰዎች ያልተቀየማቸውን አፉን ለመረረ ሐሞት እጅ እግሩን ለተሳለ ቀኖት የሰጠውን ክርስቶስን አስቡት። በመንበሩ ላይ ካህኑ ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ፣ አንድ እንድንሆን በአንተ መንፈስ ቅዱስ አንድነቱን ስጠን። በዚህ ጵርስ ስጋ፣ ፎራ ደም አንድነት ፖሮስፎሮን፣ ጵርስፎራ ማለት አምሃ እጅ መንሻ ማለት ነው። በዚህ መስዋዕት ይቅር በለን ብሎ ሲማጸን ይፈትተዋል ካህኑ።
የተፈተተውን፣ የተቆረሰውን፣ የተቸነከረውን፣ ደሙ የሚፈሰውን ክርስቶስን እንድታዩት በመንበሩ ላይ ተሰውቶ ናና አናጉንስጢስ መጋረጃውን ግለጥላቸው ይላል። የሰማችሁ ከዛ ይገለጣል አይደል? ታያላችሁ መንበር ላይ አይደል? አዎ፣ ውሸት አይታችሁ አታውቁም። ይከፈትና ከዛ መንበር ላይ ታያላችሁ ካህኑ የሰዋው አይታችኋል? አይታይም። ወዲያው ራሳችሁን ዝቅ ዝቅ አድርጉ፣ በፍርሃት ሆናችሁ ለእግዚአብሔር ስገዱ፣ በንስሐ ውስጥ ያላችሁ ይባላል። ጸሎት እንቀበላለን። ከዚያ ከውስጥ ቅድሳት ለቅዱሳን፣ አሁን ይሄ የተሰዋው ልታዩት የጓጓችሁት ለተቀደሱት ሰዎች የሚሰጥ ቅድሳት ነው ይላል። ለተቀደሱት ሰዎች የሚሰጥ እና በድፍረት እኔ ተቀድሻለሁ ብዬ ልቀበለው ልቀርብ ነው? አይ የለም እንልና እኛ ቅዱስማ አንዱ አብ ነው፣ ቅዱስማ አንዱ ወልድ ነው፣ ቅዱስማ በእውነት አንዱ መንፈስ ቅዱስ ነው፣ እኛንማ በቸርነት ማረን ተብሎ ከዚያ እግዚኦ ማረነ ክርስቶስ የሚለው እየተቀባበልን እናደርሰዋለን። በምሕረቱ ይማረን። ሲከፈት ያላየ ነው፣ እንደተዘጋ የቆየ ነው። ምንም እንኳን እርቃኑን ተቸንክሮ ቢሰቀልም አይሁድ እንደመሰላቸው በገበያ ቀን ለሁሉ ከሽፍታ መካከል ከወንበዴ መካከል ክብር ምስጋና ይግባውና እንዲቆጠር ሊሳለቁበት ቢሰቅሉ ሰዎች ዓይናቸው ሊያይ በማይችልበት ተፈጥሮ ታዞለት ጨረቃ ደም ለብሶ ከዋክብት ረግፈው ፀሐይ ጨልማለታለች። ስለዚህ ማንም ሊያየው ስላልቻለ ሲከፈት ሳታዩት ቀርታችኋል ማለት ነው። በዕለቱ በገበያ ቀን ይሰቀል እንጂ ክርስቶስም ገበያ ነው የዋለው። ዕለተ ዓርብ ዘተሳየጠነ እሱ እኛን ገዛን፣ በወርቀ ደሙ ገዛን። በዚያ ሰዓት ላይ ዓለም ለስጋ ገበያ እየተገበያየ በቀራንዮ አደባባይ ሲያልፍ ክርስቶስን ተሰቅሎ ሊሳለቅበት ነበር። እነሱ የስጋ ገበያ ሲሄዱ እሱ በነፍስ ገበያ እኛን ከዲያብሎስ ባርነት ነፃ አወጣን። ከነበርንበት ባርነት በደሙ ፈሳሽነት በስጋው ተቆራሽነት ለራሱ ገዛን። ለዚህ ነው በቤዛ ቀን የታተማችሁበት ቅዱሱ የእግዚአብሔር መንፈስ ተብሎ የተገለጠው። ያን ራሱን ቤዛ አድርጎ በሰጠበት ቀን በደሙ ክርስቶስ ዋጀን እንላለን። እስኪ መሻገሪያ ይሆነን። እስኪ በደሙ ዋጀን በሉ። ክርስቶስ በምን ዋጀን? ያው አዲስ ዘመን ሲመጣ የሚነገር ቃል አለ። ዘመኑን ዋጁት ይባላል። ምን ማለት ነው? ዘመኑን ዋጁት ማለት ዘመኑን ምሰሉ። እሺ፣ ዘመኑን ዋጁት ማለት ምን ማለት ነው? ብዙ ሰው ዘመን ዋጀ፣ አሁን ዘመኑን ያልዋጀ ዘመን የዋጀ ሲባል ከዘመን ጋር መሄድ ወይ ዘመንን መከተል ከዘመን ጋር መዋሃድ ይመስለዋል። ዘመን መዋጀት ማለት ዘመን መከተል፣ ከዘመን ጋር መስማማት፣ ከዘመን ጋር መሄድ ማለት ሳይሆን ዘመንን መግዛት ማለት ነው። ዘመንን ማስከተል ማለት ነው። ዘመንን መቅደም ማለት ነው። የ anticipatory mindset የሚባለው ቀድሞ መገኘት ማለት ነው። ዘመኑ act ሲያደርግ ክርስቲያን react አያደርግም፣ proactive ነው ይባላል። ቀድሞ የተዘጋጀ፣ ዘመኑን በቁጥጥሩ ስር ያኖረ፣ ዘመን የሚቆጣጠረው ሳይሆን ዘመንን የሚቆጣጠር፣ ዘመን የሚገዛው ሳይሆን ዘመንን የሚገዛ፣ በዘመን ሲለወጥ የሚለወጥ ሳይሆን ዘመናትን እየለወጠ ሳይለወጥ ጸንቶ የሚኖር፣ ጊዜና ቦታ የማይቀይረው ማን ነው? ክርስቲያን ይባላል። ምክንያቱም ክርስቲያን ማለት ዘክርስቶስ የክርስቶስ ማለት ስለሆነ ክርስቶስ አይለወጥም ካልን እኛ ጊዜ የማይለውጠን ጊዜ ለውጠን የምንኖር፣ አዲሱን ዘመን የሚዋጀን የሚገዛን የምንመስለው የምንከተለው ሳይሆን የምናስከትለው የምንገዛው እንዲሆን እግዚአብሔር በቸርነቱ ይርዳን። ስለዚህ ክርስቶስም እኛን በደሙ ዋጀን በገበያ ቀን እሱም ሁላችንንም ገዛን ተብሎ ይነገርለታል። የመጨረሻው አራተኛው ነጥብ ላይ ደርሰናል። አርኅዋተ መኳንንት ለሆሳዕና፣ አርኅዋተ መኳንንት ለዕርገት፣ አርኅዋተ መኳንንት ዕለተ ዓርብን ለማየት ለመቅደስ አገልግሎት አይተነዋል። አርኅዋተ መኳንንት ለምእመናን ልብ ይነገራል ደግሞ እያንዳንዳችን ማለት ነው። ኆኃተ መኳንንት፣ መኳንንት ደጆችን አርኅዉ ክፈቱ ሲባል መኳንንት የተባልነው ሁላችን ነን። እኛ መኳንንት ነን። መኮንን ማለት ገዢ ማለት ነው። መኳንንት ገዢዎች ማለት ነው። መኮንን ማለት ኮነነ ማለት ፈረደ ማለትም ነው። ኮናይ ማለት ፈራጅ ማለት ነው። መኳንንት ማለት ነገስታት፣ ዳኞች ማለት ነው። እኛ ፈራጅ ነን አይደለን? ነን። በመጽሐፈ ሲራክ ምዕራፍ 7 ቁጥር 6 ላይ ኢትፍቅድ ከዊነ መኮንን፣ መኮንን መሆን አትፍቀድ፣ እሺ አትበል፣ መኮንን አትሁን፣ ፈራጅ አትሁን ይላል መጽሐፍ። ምን አትሁን? ክርስቶስም በወንጌል በሌላው የምትፈርድ አንተ ማን ነህ ይላል አይደል? ፈራጅ አትሁን ማለት ግን በሌላው የምትፈርድ ተባለ እንጂ ሰው የተፈጠረው ጥንቱን ፈራጅ ንጉሥ ሆኖ ነው። ቅዱስ አትናቴዎስ ሐዋርያዊ ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰውማ እንጂ ጥንቱን ንጉሥ ሆኖ ነበር የተፈጠረው፣ ፈራጅነቱን ንግስናውን ግን አላወቀም። ከዚያስ አእሰረ ርእሶ በፈቃዱ፣ ራሱን በፈቃዱ አሰረ። ወኮነ ገብረ፣ ገዢ ፈራጅ የነበረው ባሪያ ሆነ። ወመለክዎ እለ ኢኮኑ አጋእዝተ፣ ገዢዎች ያልሆኑ ርኩሳን መናፍስትን አመለካቸው፣ ለእነሱ ተገዛላቸው። ሰይጣን የሰው ልብ ዙፋን፣ የሰውን ሰውነት ድንኳን፣ የሰውን አንደበት ልሳን እያደረገ ተቆጣጠረው። የቆመን ዛፍ አስቆርጦ የተኛን ግንድ አስፈልጦ እንጨት እያስጠረበ ድንጋይ እያስለዘበ ፍቅረ ጣዖት በልቡ ቀርጾበት ከእግዚአብሔር ክብር ለየው። ጣዖት ያስመልከው ጀመር። ጥንቱን ግን ሰው ፈራጅ ነበር። ክርስቲያን ፈራጅ ነው። ፈራጅነቱ ግን በሌላው ላይ ሳይሆን በማን ነው? በራሱ ላይ የሚፈርድ ነው። ምክንያቱም ሌላውን አሁን የሚኮንን ሰው ይመረምራል አይደል? ይመረምራል። ዛሬ ይመረምራል ማለት ጽድቅ የቱ ነው፣ አመፅ የቱ ነው ብሎ ይመረምራል። እውነት የቱ ነው፣ ውሸት የቱ ነው ብሎ ይመረምራል። ፈራጅ እንደዚህ ነው የሚያደርገው። ግራና ቀኝ ይሰማል፣ ይመረምራል። መጽሐፍ በሃይማኖት ስትኖሩ ግን ማንን መርምሩ ነው የሚለው? ራሳችሁን። ስለዚህ ሰው በራሱ ላይ የተሾመ ዳኛ ነው። እናንተ መኳንንት ደጆችን ክፈቱ ይላል። ምኖችን ክፈቱ? ከጥንት ጀምሮ የተዘጋውን ደጃፍ ክፈቱ። አንደኛ ለጥንቱ አዳም ጥንቱን የዘጋው ደጃፍ አለ። እነዚያ ደጃፎች እንዲከፈቱ በእንተ ሔዋን በሔዋን የተዘጋው በድንግል ማርያም በኩል ሲከፈት መላእክቱ የምስራች እየተናገሩ መኳንንቱን በሉ ክፈቱ፣ ከእሷ ወልድ በነሳው ሥጋ አሁን የምስራች ተነግሯል ብለው እንዳሉት አሁን እናንተ መኳንንት ደግሞ ደጆችን ክፈቱ። የትኛውን ደጅ? በዮሐንስ ራእይ እንዲህ ተብሎ ተነግሯል። ምዕራፍ 3 ቁጥር 20 ላይ እነሆ እኔ አለ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጃፉን ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱ ጋር እራት እበላለሁ፣ እሱም ከኔ ጋር እራት ይበላል የሚል ቃል ተቀምጧል። መጀመሪያ እኔ በደጅ ቆሜ ምን እላለሁ? አንኳኳለሁ። ከዚያስ ማንም ሰው ድምፄን ቢሰማና ደጁን ቢከፍትልኝ ይላል። ምን ቢሰማ? ድምፄን። መጀመሪያ ድምፄን ከሰማ፣ ሁለተኛ ምኑን ከከፈተልኝ? ደጁን ከከፈተልኝ፣ በሩን ከከፈተልኝ እኔ ወደ እርሱ ገባለሁ መጀመሪያ። ከዚያስ ከእርሱ ጋር እራት እበላለሁ፣ እሱም ከኔ ጋር እራት ይበላል። ጠቅለል አድርገን እናስረዳን እንጨርስ። ድምፄን ቢሰማ ደጁን ቢከፍትልኝ ማለት በደጃፋችን ላይ ቆሞ የልባችን ሰሌዳ የሕሊናችን ጓዳ እንዲከፈት የሚያንኳኳው እርሱ ጌታችን ነው። ዛሬ ደጁን የሚከፍትልኝ እኔ ወደ እርሱ ገባለሁ አለ። ደጁን መክፈት የሚችለው ድምፄን ቢሰማ አለ። የእግዚአብሔር ድምፅ ቃለ ወንጌል ነው። ትምህርት እየሰማ ደጁን የሚከፍት ሰው ማለት ነው። ድምፁን የሚሰማ ቃሉን የሚሰማ ልቡን ካልከፈተ ልቡን እልከኛ እንዳደረገ እንደ ቤተ እስራኤል ቀድሞ ትንቢት የተነገረ ኋላ በቅዱስ ጳውሎስ የተገሰጸን ሕዝብ እንዲህ ተብሏል። በመዝሙረ ዳዊት መዝሙር 95 ቁጥር 8 ላይ ዛሬ ድምፁን ብትሰሙ ልባችሁን አታጽኑት አለ። ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 13 ቁጥር 15 ላይ ዛሬ ድምፁን ብትሰሙ እናንተም ልባችሁን እልከኛ አታድርጉ ተብሎ እንደተነገራል። ድምፁን የሚሰሙ ቃሉን የሚሰሙ ልባቸውን እልከኛ ሳያደርጉ ቃሉ በልባቸው ሰሌዳ በሕሊናቸው ጓዳ እያደረ ለመልካም ስራ እንዲያተጋቸው መጀመሪያ ድምፄን ብትሰሙ አለ። ድምፁን ለመስማት እግዚአብሔር በቸርነቱ ያብቃል። እኛ ቆሞ የሚናገረውን ሰው ድምፅ ነው እንጂ የእግዚአብሔር ድምፅ ከሰማን ብዙ ዘመን የቆየን ይመስለኛል። የእግዚአብሔርም ድምፅ እንደሆነ ማናስተውል ብዙ ሰዎች አለን። ተቀምጠን መኪና በዚህ በኩል ቢያልፍ ወይ አምቡላንስ ቢያልፍና የሚያሰማውን ድምፅ ከስብከት ድምፅ የማንለይ ብዙ ሰዎች አለን። እግዚአብሔር ሲናገር ድምፁን የሚሰማ ከሰማስ በኋላ በቃሉ አለትነት ልቡን የሚሰነጥቅ የልቡን በር የሚከፍት በሩን የሚከፍትልኝ ደጃፉን የሚከፍትልኝን እኔ ወደ እርሱ ገባለሁ አለ። ደጃፉን ከፍተንለት ወደኛ ካላስገባ ነው ነገ ደጃፉን ከፍቶ ወደ እሱ ያስገባል። እንዲህ ነው ያለው፣ ወደ እሱ ገባለሁ ከእርሱ ጋር እራት እበላለሁ። ዛሬ ከእርሱ ጋር እራት ከበላው ነገ እሱ ከኔ ጋር እራት ይበላል አለ። በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ የተቀመጠ አጭር ምሳሌያዊ ታሪክ አለ። አሚሃ ትመስል መንግሥተ ሰማያት አስሮነ ደናግል እለ ወፅአ ለቀበላ መርዓዊ። በዚያ ጊዜ መንግሥተ ሰማያት ሙሽራን ሊቀበሉ የወጡ 10 ደናግላን 10 ቆነጃጅቶችን ትመስላለች። ደናግላን ቆነጃጅቶችን 10ሩን ከ10ሩ አምስቱ ሰነፍ አምስቱ ጠቢባን ናቸው። በየዓመቱ የሚነገረን ስለሆነ አምስቱ ሙሽራውን ይዞ ለመግባት መሰናዷቸውን ጨርሰዋል። ሰነፎቹ ግን ክር ይዘዋል፣ ዘይት ግን አልነበራቸው። ሙሽራው በድንገት ሌሊት ሲመጣ ሙሽራው በዘገየ ጊዜ እንቅልፍ እንቅልፍ ብሏቸው የተኙ ደካሞቹ ተነስተው መብራት ሊለኩሱ ታገሉ። ከዚያ በኋላ ጭል ጭል መብራታቸው ስትልባቸው ወደ ጠቢባኑ ተጠግተው እስመ መኃትዊነ ጠፍአነ፣ መብራቶቻችን ጠፍተውብናል፣ እባካችሁ ከዘይታችሁ ስጡን አሏቸው። ጊዜው ሰው ምግባር የማይበደርበት ሰዓት፣ ጽኑ ፍርድ የሚሰማበት፣ በዚያም ጊዜ ለቅሶ ዋይታ ይሆናል።
የማይጠቅም ለቅሶ የማይጠቅም ዋይታ ነው የተባለበት ሰዓት ነበር። ያን ጊዜ ሊረዷቸው እንዳልቻሉ ሲያውቁ ከመንደር ወረዱ። ሌሊት ነው። ገበያ በተበተነበት፣ ሱቅ በተዘጋበት ሰዓት ዘይት አግኝተው አላግኝተው አይታወቅ ተመለሱ። ሲመለሱ ደጃፉ ተዘግቶ አገኙት ይላል። እየሰማችሁ ነው። ደጃፉ ምን ብሎ ቀድሞ ከፍተው ስላልጠበቁ ስላላስገቡት ወደ እሱ ሲሄዱ እሱ ዘጋባቸው። ሙሽራውን አስጠርተው እድምተኞች ነን አሉት። እንዲህ አላቸው፣ አማን አማን እብለክን ኢየአምረክን፣ እውነት እውነት እላችኋለሁ አላውቃችሁም አላቸው። አላውቃችሁም ከመባል እግዚአብሔር በቸርነቱ ይታደገን። ከሚታወቁት ደጃቸውን ዛሬ ከከፈቱ ነገ ደጅ ከሚከፈትላቸው መካከል ይደምረን። ደጁን ለማስከፈት ነገ ዛሬ ደጅን መክፈት ያስፈልጋል። ዛሬ በጣም በብዙ ቆሻሻ ደጆቻችን ተዘግተዋል። አሮጌ ዘመን ሲባል አሮጌ ነገሮች በሙሉ ደጆቻቸውን ዘግተዋል። ተመልከቱ፣ ነገ ርኅወተ ሰማይ የሚባል በዓል ይከበራል። የሰማይ መከፈት ይባላል። የሰማይ መከፈት ረድኤተ እግዚአብሔር የምናይበት፣ ጸሎት የሚሰማበት፣ ሰማይ ሲከፈት የሚወጣም የሚወርድም ነገር ይታያል። ናትናኤልን ከበለስ በታች ሳለ አወቅኩ ስላልኩ ተደነቅክ አለ። በስምህ ስለጠራው ገረመህ አለው። ገና ሰማያት ተከፍተው ቅዱሳን መላእክት በሰው ልጆች ላይ ሲወጡና ሲወርዱ ታያለህ አለው። ሲወርዱ ብቻ አይደለም ሲወጡም ታያለህ ተብሏል። የሚወጣ መልእክት አለ፣ የሚመጣ ረድኤት አለ። እግዚአብሔር በመላእክቱ ረድኤቱን ያምጣልን። ልመና ጸሎታችን ወደ እሱ ያውጣልን። ሰማይ መከፈት ይሄ ነው። ሰማዩ እንዲከፈት ግን አስቀድሞ እዚህ ያለውን ልባችንን መክፈት አለብን። ደጃፎች ተከፍተው ጸሎታችን እንዲሰሙ እኛ ደጃፍ በንጹህ ልብ ያልተጸለየ ጸሎት ዳዊት ምን አለ? ወጸሎትየኒ ገብአ ውስተ ሕፅንየ፣ ጸሎቴማ ወደ ብብቴ ተመለሰችብኛል፣ ወደ ራሴ ተመለሰ። ነቢዩ ኤርሚያስ ጸሎት እንዳያደርግ ራስን በደመና ከደንከው ይላል። እግዚአብሔር ልመና የማይሰማው በደመና የሚከድነው እኛ ልባችን የከደንን ጊዜ ነው። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ በማእከለ አስዋክ፣ ቂም ይዞ የሚጸልይ ሰው ካለ፣ ኃጢአት ይዞ የሚለምን ሰው ካለ፣ በክፋት ልቡ ተመልቶ የሚለምን ሰው ካለ ጸሎቱ በእሾህ መካከል እንደወደቀ ዘር ነው አለ። በእሾህ መካከል የወደቀ ዘር ከፍ ብሎ ማደግ አይቻለውም፣ እሾሁ አንቆ ይዘዋል። ልመና ጸሎታችን እንኳን ጸባዖት ሊደርስ ከአንደበታችን እንኳን ወጥቶ የራሳችን ጆሮ እንኳን የእግዚአብሔር ጆሮ ማለት ነው። የእግዚአብሔር ጆሮ አይደለም የሰው ጆሮ የሚሰማው አይመስልም። እኛ እንሰማዋለን። የራሳችንን ጸሎት እኛም አንሰማው እንሰማዋለን። በትክክል የምንለው ቢገባ እግዚአብሔር ጋር ለእኛም አንሰማው የምንለምነውን ስለማናውቅ ነው። የምትለምኑትን የማታውቁ ይላል። በአንድ ወቅት አንድ ባሕታዊ ከሚኖርበት ዋሻ ላይ ከመናንያን አንዱ መጣና አባቴ ሆይ ከባልንጀራዬ ላይ በዓለም አንድ ጉዳይ ነበረኝ፣ ዳኛ እንዲፈርድልኝ በድሎኛል፣ አጥፍቷል፣ እንዲቀጣልኝ ሄጄ ልከሰው ነውና እግዚአብሔር መንገዴን እንዲያቃናልኝ ጸሎት አድርግልኝ አለው። ያ ባሕታዊ ምን አለው? አይ አይሆንም፣ ለዚህ ጸሎት አይደረግም፣ ግድ የለም በበዓት ሆነ ጹም፣ እግዚአብሔርም ይሄን ሀሳብ እንዲያረቅልህ ትጋ አለው። እሺ እሺ ካልካለና ገባ። ሊርቅለት እያወከው የተሰደበው የተበደለው የተገፋው በሙሉ ሕሊናው ላይ የመጣበት አባቴ ከሕሊና ያራቀም አልሆንልህ አለኝ፣ እባክህ በጸሎት አሰናብተኝ ያከናውንልህ በለኝ፣ ሄጄ ከአገረ ገዢ ልካሰሰው ልፋረደው አለው። ግድ የለም ትንሽ ጊዜም ደግሞ ጹም ጸልይ አለው። እሺ አለ፣ ተመለሰ። አልተቻለው። ከዚህ በኋላስ ወደ በዓት አልመለስም፣ አልጾምም፣ አልጸልይም፣ በቃ ጸሎት አድርግልኛል። ወሰንክ አለው። አንድ ጊዜ ጾም አለው። በፍጹም አይሆንልኝም፣ በቃ ለማመንኩት ጠየቅኩት እግዚአብሔርን ከሕሊና ያራቀም ጉዳዩ የኔ ነውና ድል ልንሳው ላስቀጣው አለው። ግድ የለም እንደው ምረ ይቅር በለው እንጂ አልለውም፣ በቃ ላስፈረድበት አለው። እሺ በል አቡነ ዘበሰማያት እንድገም አለው። ጀመሩ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር አትበለን እኛም የበደሉን ይቅር አንልምና አለው። ሰማችሁ? አባት ያረመልሰው ይሄን ነገር አለው። አዎ በደላችን ይቅር አትበለን፣ ምክንያቱም እኛም የበደሉን ይቅር አንልምና አለው። የበደሉንን ይቅር ካላልናቸው እግዚአብሔር በደላችንን ይቅር አይልም። የበደልናቸውን እንኳን አይደለም፣ የበደሉን ሰዎች ካሉ ስለ ጠላቶቻችን መልካም ነገር የማናስብ ከሆነ እግዚአብሔር አምላክ ስለኛ መልካም አያስብም። እኛ ጠላቶቹ አይደለንም እንዴ? የጠላንን ሰው በጎ ካላደረግንለት የጠላ ነው እግዚአብሔር ለእኛም በጎ አያደርግልንም። እግዚአብሔር በጎ እንዲያደርግልን ጠላቶቹ ሳለን በሞተ ወልዱ በልጁ ሞት ከታረቀን ጠላቶቻችን ራሳችንን ቢሆን አሳልፈን ሰጠን ልንታረቃቸው ይገባ ነበር። ዛሬ እርስ በርስ መለያየቱ፣ እርስ በርስ መገፋፋቱ፣ እርስ በርስ መነቃቀፉ፣ እርስ በርስ መጠላለፉ በበረታበት በዚህ ዘመን እንዴት ነው አዲስ ዘመን ማየት የሚቻለው? ይቻላል? እንዴት ነው ደጅ ርኅወተ ሰማይ ነው ብሎ ጸሎት መጸለይ ይቻላል?
ታቦት አውጥቶ እግዚአብሔርን መማፀን ይቻላል? ይቻላል? ይቻላል። ወንድምን ለመግደል እየዘመቱ ጸሎት ማድረግ ይቻላል? ይቻላል። ርስት ለማስጠበቅ እንዳትሉኝ። ቤተክርስቲያን እንደዚህ ነው። ውሉደ እሜ ተባአሱ፣ የእናቴ ልጆች ተጣሉ ብላ ነው የምታዝነው። ምንም የታቦተ ጽዮን ልጅ ከላሊበላ ታላቆቹ አባቶች ልጅ ጋር አብሮ ጦርነት የገጠመ እንደሆን እኛ መዝመት አለብን። እርግጥ የምንዘምተው ግን ዳዊት እንደመከረ ነው። ለእጆቼ ሰልፍ ለጣቶቼ ዘመቻ የምታስተምራቸው ይላል። ሰው እየዘመተ በስመ አብ ብሎ ነው ጸላኢ ሰናይትን ድል መንሳት ያለበት። የገዛ ወንድምን ለመግዛት እርስ በርስ ለመተላለቅ እኛ እንዲህ ሆኖ ልባችን በዘረኝነት ተቆልፎ፣ ልባችን እርስ በርስ በመገፋፋት ተቆልፎ፣ ጠላትን የመቻል አቅማችን ወርዶ የእግዚአብሔር ጠላቶች ሆነን ስማን ብለን ሰማይ ተከፈተ ብሎ መናገር ዘበት ነው። እግዚአብሔር እንዲህ ያለውን ጸሎት የማይሰማ ነው። ያን ጊዜ የሰማዩ ደጅ እንዲከፈት ዛሬ ደጅ መክፈት፣ ዛሬ ደጅ ካልከፈትን ነገ ይዘጋብናል። እሱ ደጅ ቆሞ ሲያንኳኳ ድምፁን ሰምቶ ልቡን ልከኛ የሚያደርገውን ነገ ስንጮህ ሁሉ ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ ነው እንደተባለው። ዛሬ አልቅሰን እሱን ደጅ ጠንተን ግባ ብለን ልንማጸን ሲገባ ልግባ ብሎ ሲማጸን ፍቅር የሌለን፣ አንድነት የሌለን፣ ስምምነት የሌለን፣ ተመልከቱ፣ ከላይ እስከታች ከእግዚአብሔር ቁጣ በሕዝብ ላይ የደረሰ ከሚባል በመጽሐፍ ከምናውቀው ለእኛ የቀረልን ነገር የለም። ጦርነት አልቀረልንም፣ ረሃብ አልቀረም፣ ቸነፈር በሽታ አልቀረም፣ ጭንቀቱ አልቀረም፣ የኑሮ ውድነቱ አልቀረም። ሕዝብ ይቀጣበት የነበር በመጽሐፍ የምናውቀው በሙሉ በዘመናችን እየተፈራረቀ አይደለም። አንድ ጊዜ መጥቶ ሕዝቡ እንደ ቅጠል እየረገፈ ባለበት በዚህ ጊዜ ሰው የማያለቅስ ከሆነ መጀመሪያ ልቡን ሳይከፍት እግዚአብሔርን ክፈትልኝና ጸሎቴን ስማ ማለት አይቻለውም። እግዚአብሔር ለሁላችንም የተከፈተ የፍቅር ልብ ይስጠን። ያን የተዘጋ የጥላቻ ልብ የጥላቻ በር በፍቅር ካልከፈት ነው እግዚአብሔር አምላክ በሩን አይከፍትንም። የሰማይ በሮች እንዲከፈቱ መጀመሪያ በምድር ያለውን ደጃፋችንን መክፈት ይጠበቅብናል። ይሄን ደጅ የከፈተ ነው በላይ ያለው ደጅ የሚከፈትልን። ቅዳሴ ጊዜ የጌታችን ቅዳሴ ላይ ዲያቆኑ እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ፣ ከእናንተ መካከል በኃጢአት የወደቀ ቢኖር እንዳይረሳ የማይረሳ ነውና ይላል። በኃጢአት የወደቀ እንዳይረሳ ማለት እናንተ ብትረሱት በላይ የማይረሳ ነው። እናንተ ብትቆልፉ ላይ ይቆለፋል። ነገር ግን የሚከፍትልኝን ሰው እኔ ወደ እርሱ ገባለሁ፣ እራት ይዞ የሚመጣ አብሬው እበላለሁ አለ። ዛሬ እሱ ከኛ ጋር ከበላ ነገ እኛ ከእሱ ጋር እንበላለን። የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይላል። እኔ ከእርሱ ጋር እበላለሁ እርሱም ከእኔ ጋር ይበላል እንዳለው ያለ። እንዲያውም አባቶቻችን ሊቃውንቱ በልዩ አገባብ ምሳ ደብረ ጽዮን የሚሉታል። የደብረ ጽዮን ምሳ ሳይራቡ መኖር ነው ይላሉ አባቶቻችን። ሳይራቡ መኖር ነው ማለት ዘላለማዊ ተድላ ለሊሁ ዓለሞሙ ወለሊሁ ተድላሆሙ። እሱ መጥቶ ዛሬ ዙፋን አድርጎብን በእኛ ውስጥ ካደረ ከበላ ነው ከጠጣ ነው ነገ እኛ በሱ ውስጥ እናድራለን፣ ለዘላለም ከእርሱ ጋር እንኖራለን። ከኔ ጋራ የበላው ከኔ ጋራም ከእሱ ጋር የበላሁትን ከኔ ጋራም አበለዋለሁ አለ። አምላካችን በንጽህና በቅድስና አሳድረን የሰማይ ደጆችን ክፈቱ እንደተባለ እኛም ደጆቻችን ምድራዊ ሳይሆኑ ሰማያዊ ሆነው ተከፍተው እርሱን በክብር እንድናኖረው እርሱን በክብር እንድናሳድረው በክብር ያኖሩት በክብር ያሳደሩት ሰዎች ንዑዳን ክቡራን ይላቸዋል። የሉቃስ ወንጌል ምዕራፍ 12 ቁጥር 36 ላይ እናንተም ጌታው መጥቶ ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁትን ሰዎች ምሰሉ፣ ሲመጣ ተግተው ያገኛቸው እነሱ ብፁዓን ናቸው ይላል። ሲመጣ በራችን ተቆልፎ፣ ሲመጣ ደጃፋችን ተዘግቶ ሳንቀበለው በደጅ እንዳናሳድረው ተቀብለን በክብር እንድናኖረው ሕዝብ አንድ ወገን አንድ ተብሎ ከአንድ ዜጋ ከአንድ ዘር ከአንድ ወገን ከአንድ ሃይማኖት የሚጠራው ገፋፍተንና ሳንቀበለው ከቀረን በደጅ ቆሞ የሚያንኳኳ ክርስቶስ ማለት ዝም ብሎ ቃሉን መስማት ብቻ እንዳይመስላችሁ። የገዛ ወንድምን መቻል፣ የገዛ ወንድምን መቀበል፣ የገዛ ወንድምን መታገስ በራሱ ክርስቶስን መቀበል ክርስቶስን መታገስ ነው። ድሃና ችግረኛ በደጅ ብቻ ቆሞ ሲለምን እንዳይመስላችሁ። እግዚአብሔር ከመፍጠር ያልናቀው ሁሉ የክርስቶስ ማደሪያ ነው። ወንድምን መቀበል ካልቻልክ እግዚአብሔር በሰማይ መንግስት አይቀበልም። ወንድምን መቻል ካልቻል ከመዓቱ ብዛት ከቁጣው ስፋት የተነሳ ምሕረቱ ብትቀድመውም ዛሬ ቢታገሰንም እግዚአብሔር ነገ ግን በዓይነ መዓቱ ነው የሚያየን። በትረ ምሕረቱን እንዲዘረጋልን ዓይነ መዓቱን እንዲመልስልን በፍቅሩ ዓይኖቹ እንዲያየን በምሕረት እጆቹ እንዲዳብሰን አምላካችን እግዚአብሔር በቸርነቱ በፍቅር የሚከፈቱ የይቅርታ ልቦችን ለሁላችን ያድልን። ሰማያት በሚከፈቱበት የእግዚአብሔር ምሕረት በሚወርድበት የፍጥረት ልመና በሚያርግበት በዚህ ርኅወተ ሰማይ እግዚአብሔር በቸርነቱ የሁላችንም ጸሎት ይስማን።
ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ የሚያጎደልኩትን መንፈሳውያን ወንድም እህቶች፣ አባት እናቶች፣ የእግዚአብሔር ቤተሰቦች አርሙኝ። አርኅዉ ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ። ይቆየን። ወስብሐት ለእግዚአብሔር።